ይህ የባለፈው ሳምንት ስለ ዳሎል የሚያሳይ ትውስታ ነው። ለቀጣዩ ይከታተሉ።
የሰው ልጅ ከዕለት ዕለት ኑሮ በመነሳት የተለያዩ ሳይንሳዊ ቀመሮችን እየቀመረ ከላይ ክፍል ጀምሮ እስከ ላይኛው የጠፈር ክፍል ለመድረስ ችሏል። ይህ በእንዲህ እያለ በተፈጥሯዊ ቀመር ተቀምሮ የተሰራውን ነገር ማየት መጠቀምም ከሁሉም በላይ ነው። ምክንያቱም የዚህ ሁሉ የፈጠራ ውጤት መነሻው ተፈጥሯዊ ቀመር ስለሆነ። ዛሬም ሀገራችን አምላክ በጥበቡ ጠብቦና ቀምሮ ከሰራልን ውስጥ ስለ አንዱ እነግራችኋለሁ። አብራችሁን ቆዩ።
አፍዴራ አፍዴራ።
አምላክ ለሁሉም የሚበጀውን ያውቃልና እሳሩ ቅጠሉ የሚፈልገውን ሁሉ አዝዕርት በዚህ አካባቢ ባይገኝም የሙቀቱ መጠን ከፍተኛ የሆነበት ቦታ ቢሆንም እርሱ ግን በዚህ ቦታ ያስቀመጠው ማዕድን የሰው ልጅ ሁሉ አስፈላጊና መሰረታዊ ማዕድን ነው። ጨው። ይህ አካባቢ የሚገኘው በአፋር አፍዴራ ነው። በተለያዩ የሀገራችን ክፍሎች የሚገኙ ሐይቆች ለቱሪስት፣ ለመዝናኛ፣ ለመስኖ ስራ፣ ለሰውና ለእንስሳት መጠጥ ያገለግላሉ። የአፍዴራ ሐይቅ ግን ከዚህ ሁሉ የተለየ ነው። በተለያዩ የሀገራችን ክፍሎች ያሉ ገበሬዎች ማሳቸውን ከወንዝ ወይም ደግሞ ከሐይቅ በመጥለፍ የመስኖ ልማት ያለማሉ። በዚህ አካባቢ ያሉ ሰዎች ግን መሬታቸውን በተለያየ ዲዛይን ቆፍረው ከሐይቅ ውሃ ጠልፈው የሚያጠጡት ወይም ደግሞ የሚሞሉት ለመስኖ አይደለም፣ ጨው ለማምረት እንጂ። የአፍዴራ ሐይቅ ተጠልፎ በአራት ማዕዘን ቆፍረው ባዘጋጁት መሬታቸው እንዲገባ ያደርጋሉ። ከዛም ለቀናት ወይም ለሳምንታት ያክል እስኪተን ይጠብቁታል። ያረፈበት መሬትም እንደ በረዶ የተጋገረ ምርት ይታፈስበታል። ጨው። በዚህ አካባቢ ያሉ ሰዎች ላባቸውን እየጠረጉ የዚህ ማዕድን አቅራቢ ድርጅት ናቸው። ሌላው የሀገራችን ብሎም የጎረቤት ሀገር ሰዎች ግን የዚህ ማዕድን ተጠቃሚዎች ናቸው። የዚህ ማዕድን ባለቤት የዳሎልን ባለቤት የሉሲን መገኛ የሆነችውን ሀገር ማየት ስለ ሀገር ብቻም ሳይሆን ስለ ማዕድንና ስለ ሰው ልጅ ማወቅ ነውና ከውጭም ባሉ መጤ ማዕድናትና ባህሎች ከመነጠቅ በፊት ስለ ሀገራችን እንወቅ። አመሰግናለሁ። በሀገራችንና በተለያዩ የዓለም ክፍሎች ያሉ መረጃዎችን ለመድረስ እኔ ስተጋ እናንተም subscribe አድርጋችሁ የመረጃው ተጠቃሚ ሁኑ።